ምዕራፍ 6። የኢትዮ ኤርትራ ጦርነትና መዘዞቹ፣ ድንገተኛው ወረራና ቀሰስተኛው ምላሽ። ሚያዝያ 1990 ዓ.ም ባድመ ስደርስ ለአንድ ጦርነት መነሻ ይሆናሉ የሚባሉት ጠንቆች በሙሉ መሟላት ብቻ ሳይሆን ገደባቸውን አልፈው መፍሰስ መጀመራቸውን ተረዳው። ከትጥቅ ትግሉ ጊዜ ጀምሮ የማውቃቸውን ነባር የሚሊሻ አባላት ወይም ወየንቲ አግኝቼ ያነጋገርኳቸው። እነሱም ጦርነት ሊጀመር ነው ሳይሆን ተጀምሯል እኮ አሉኝ። ከባድመ ከተማ በቅርብ ርቀት የኤርትራ መንግስት ታንኮች፣ መድፎችና ተዋጊ ሰራዊት ድንበር ጥሰው ገብቷል። በጀነራል ኡመር ጠዊል የሚመራው 381ኛና በጀነራል ፊልጶስ የሚመራው 361ኛ ኮሮችና የመካናይዝድ ድጋፍ ያላቸው የኤርትራ ሰራዊቶች ድንበር ተጠግተው ትዕዛዝ በመጠባበቅ ላይ መሆናቸውን ተረዳው። የተለያዩ ተጨማሪ ምንጮች ጭምር ተጠቅሜ ጦርነቱ በቀናት ሳይሆን በሰዓታት ሊጀመር እንደሚችል 100% እርግጠኛ ሆንኩኝ። ይህንን ድምዳሜን በአስቸኳይ በሬዲዮ መልእክት ለኢታማዦር ሹሙ አሳወቅኩኝ። ጀነራሉ የሰጡኝ መልስ ግን ከገመትኩት ውጭ በመሆኑ ግርምትም ሐዘንን ፈጠረብኝ። እንዲህ አሉኝ። ጉዳዩ የሚጋነን አይደለም። እነ ጀነራል ስብሐት ኤፍሬም እዚሁ ከኛ ጋር ነው ያሉት። ስለ ሁኔታው እየተነጋገርንበት ነው። ቸኩላችሁ መደምደሚያ ላይ እንዳትደርሱ። የጦርነቱ እሳት መለኮስ መጀመሩን በአይኔ እያየው በሁሉም የስሜት ሕዋሳቶቼ እየተገነዘብኩ ባለሁበት ሰዓት አዲስ አበባ ያሉት አለቆች ግን የኔን በመሬት ላይ ያየሁትን ሰው ተጨባጭ ምስክርነት ከማመን ይልቅ የነ ስብሐት ኤፍሬምን የማደናገሪያ ጨዋታ መስማት መርጠዋል። ወይም የጸጥታና የሙያ አስተሳሰብ ድህነት። በዚያን ጊዜ የጀነራል ስብሐት ኤፍሬም ቡድንና የመከላከያ አለቆች ማታ ማታ በጎልፍ ክለብ በውስኪ እየተራጩ ያመሹ እንደነበር ከእነርሱ ጋር የነበሩ ሰዎች ነግረውኛል። በእኔ በኩል ግን የመጨረሻ የላኩላቸው መልእክት እንዲህ የሚል ነበር። ሻዕቢያ እንደሚወር አትጠራጠሩ። የተገኘውን ኃይል የማትልኩ ከሆነ ግን ሻዕቢያ አካባቢውን ሲቆጣጠር በአካባቢው ያለውን ሕዝብ ይፈጀዋል። የደርግ ሰራዊት የሻዕቢያን ሕዝብ በታንክ እንደረገጠው ሻዕቢያም የባድመን ሕዝብ በታንክ ይረግጠዋል። ስለሆነም መሬቱ የትም አይሄድምና ሕዝቡ ግን በታንክ ከተረገጠ መልሰን ስለማናገኘው ወደ ኋላ እናውጣው። ሆኖም ግን እኔ ከምነግራቸው ይልቅ እነ ጀነራል ስብሐት ኤፍሬም የሚነግሯቸውን ማዳመጥ ስለመረጡ ሕዝቡ የሚድንበት እርምጃ ሳይወሰድ ቀረ። ሻዕቢያም ባድመን አጥቅቶ ሲቆጣጠር ሕዝቡን በታንክ ረገጠው። ከእንደነዚህ አይነቱ የሞቀ የሬዲዮ መልእክት ልውውጥ በኋላና የአዲስ አበባ አለቆች በእኔ ላይ እሳት ጎርሰው እሳት ልሰው በቁጣ እንደተነሱብኝ እየገባኝ በግንቦት 1 1990 ዓ.ም ጠዋት የሁኔታው አሳሳቢነት እጅግ ስለከነከነኝና በባድመ አካባቢ ከሚሊሻ በቀር የመከላከያ ኃይል የሌለ መሆኑን ስለተገነዘብኩ ሚሊሻውን ካደራጀው በኋላ አዲግራት ከነበረው የመከላከያ ሰራዊት አንድ ሬጅመንት ወደ ባድመ እንዲልኩ ለአዛዡ በሬዲዮ መልእክት አስተላለፍኩ። ሬጅመንቷ ተንቀሳቅሳ በነጋታው ሽራሮን አልፋ ባድመ ደረሰች። የባድመ ሕዝብና ሚሊሻም በጣም ሰግተውና ተስፋ ቆርጠው ስለነበር ሬጅመንቷ በመድረሷ ተስፋ አደረጉ። እኔ ማድረግ የምችላት የመጨረሻዋ ብዬ ሬጅመንቷን ወደ ባድመ ሳመጣት ቢያንስ ውጊያ ሲጀመር ህዝቡ እንዲያፈገፍግ ትረዳለች ከሚል እንጂ የኤርትራን ከሁለት በላይ ኮሮችና ሜካናይዝድ ጦር ተቋቁማ ባድመን ትከላከላለች ከሚል አልነበረም። የሬጅመንቱን መንቀሳቀስ ያወቁት ኢታማዦር ሹሙ ሬጅመንቱን ለማንቀሳቀስ ማን ስልጣን ሰጠ? አንተ እዛ የተላከው ሁኔታዎችን ገምግመህ እንድታሳውቀን እንጂ ኃይል እንድታንቀሳቀስ አይደለም። ስለዚህ አሁንም ሬጅመንቱን ወደ ነበረበት ቦታ እንዲመለስ አድርግ በማለት ቀጭን ትዕዛዝ አስተላለፉ። ባላምንበትም ወታደራዊን የእዝ ሰንሰለት ከማክበር ሌላ አማራጭ አልነበረኝም። በመሆኑም ባድመ ደርሳ የነበረችው ሬጅመንት ወደ ነበረችበት ቦታ እንድትመለስ ትዕዛዝ ሰጠው። በሚቀጥለው ቀን ማለትም ግንቦት 3 1990 ምሽት አካባቢ ኤታማዦር ሹሙ በሬዲዮ ነገሮች እኛ እንዳሰብናቸው ሊሆኑ አልቻሉም። እነ ስብሐት ኤፍሬም ሁሉንም የግንኙነት መስመሮች ዘግተው ከአዲስ አበባ ተሰውረዋል። ስለዚህ አንተ እንዳልከው ጦርነቱ አይቀሬ ስለሆነ ሬጅመንቱ ወደ ባድመ እንዲመጣ ድጋሚ ትዕዛዝ አስተላልፍ ብለው 360 ዲግሪ የዞረ ትዕዛዝ ሰጡኝ። አጥንት ዘልቆ የሚሰማ ሐዘን ወረረኝ። የሬጅመንቱ አዛዦች ለጸጥታ ሲባል ሬዲዮናቸውን ዘግተው በመመለስ ላይ ስለነበሩ ላገኛቸው አልቻልኩም።
በመጨረሻ የአካባቢው አስተዳዳሪ ወደ ነበረው ኪሮስ ቢተው ወደ ሽሬ ግንኙነት በማድረግ ወደ አዲ ዳዕሮ ተጉዞ በአካል ሬጅመንቷን እንዲያገናኝ ነገርኩት። በሱ ጥረት ከሬጅመንት አዛዡ ጋር ተገናኝተን ተለዋጭ ትዕዛዙን ነገርኩት። በወቅቱ የነበረ ሁኔታ የወታደራዊ ባለሙያዎች ስራ ሳይሆን የእረኞች ስራና እንቅስቃሴ ይመስል ነበር። ሙያ በልብ እንደሚባል ሐዘኔንም ትዝብቴንም ተሸክሜው ኖርኩኝ። ሁኔታው እንዲህ ምስቅልቅሉ የወጣ ሲሆንብኝ አዲስ አበባ ተኮፍሰው እንመራለን ለሚሉት በሉ ሻለቃዋ ትንሽ እንኳን ህዝቡንና ሚሊሻውን እንድታግዝ ትመለስ ካላችሁ ኤርትራ መውረሯ የማይቀር ስለሆነ ህዝቡ ባዶ እጁን ባድመ ሜዳ ቦታ ላይ በታንክ ከሚረገጥ ከቦታው እናውጣው የሚል ሀሳብ በሬዲዮ መልእክት ማስተላለፌንም አስታውሳለሁ። ግን ምን ይደረግ፣ አለቆቼ የነ ስብሐት ኤፍሬም ድንገተኛ ጥቃት ለመፈጸም እንዲመቻቸው የፈጠሩትን ማደናገሪያ መገንዘብ ባለመቻላቸው ጆሮ ዳባ አሉኝ። የአካባቢው ህዝብም መክፈል ያልነበረበትን ዋጋ ከፈለ። ያኔው የአገር መከላከያ ኢታማዦር ሹሙና ግብረ አበሮቹ በሻዕቢያ የማደናገሪያ ወጥመድ ገብተው አይበሉ አይጠጡ ሆነው ቀሩ። አገርም ለወራሪዎች አሳልፈው ሰጧት። ግንቦት 4 1990 ዓ.ም ንጋት ላይ የኤርትራ ወታደሮች በሁለት ኮር በስድስት ክፍለ ጦርና በአንድ ሜካናይዝድ የተደራጁ መድፎችና ታንኮች ታጅበው ባድመንና አካባቢውን ወረሩት። ሬጅመንቷ በጉዞ ላይ ስለነበረች አልደረሰችም። ብትደርስም እንኳ ወረራውን ከፈጸሙት የኤርትራ ኃይሎች ግዝፈት አንጻር መሰረታዊ ለውጥ ልታመጣ ባትችልም፣ ነገር ግን ሚሊሻዎቹን በመደገፍ ባድመ ላይ የተቀጠቀጡትን ሲቪሎች ልትታደግ ትችል ነበር። የወረዳውና የዞኑ ሚሊሻዎች ወራሪ ኃይሉን ለመመከት በጀግንነት ተዋግተው ከባድ መስዋዕትነት ከፈሉ። የኤርትራ ወታደራዊ የደህንነት መዋቅሮች የኔን በባድመ መገኘት በሚገባ ያውቁ ስለነበር ከቻሉ ሊይዙኝ ካልሆነም ሊገድሉኝ የተቻላቸውን ያህል ጥረት አደረጉ። እኔ ግን ከጥቂት አጃቢዎቼና የሚሊሻ አባላት ጋር በመሆን ወጥመዳቸውን ሰብሬ ያለፍኩ። ከመስዋዕትነት በሕይወት ከተረፉት የሚሊሻና የፖሊስ አባላት ጋር አፈገፈግን። ወደ አዲ ሀገራይ፣ ሽራሮና አዲ አውዓላ ወጣን። ግንቦት 4 1990 ዓ.ም ምሽት ላይ የተሰበሰበው የኢህአዴግ ስራ አስፈጻሚ ኮሚቴ ኢትዮጵያ በኤርትራ መንግስት ወረራ እንደተፈጸመባትና ወረራውን ለመቀልበስ በሙሉ አቅም መስራት እንደሚገባ ተነጋግሮ ውሳኔ ላይ መድረሱን በመገናኛ ብዙሃን አወጀ። በማግስቱ ግንቦት 5 1990 ዓ.ም አስቸኳይ ስብሰባ ያካሄደው የህዝብ ተወካዮች ምክር ቤት ወረራ መፈጸሙን ይፋ አድርጎ ወረራውን እንደሚያወግዝ ግልጽ ውሳኔ አሳለፈ። ውሳኔውም የኤርትራ መንግስት ወሮ ከያዛቸው የኢትዮጵያ ግዛቶች በአስቸኳይ ለቆ እንዲወጣ፣ ይህንን መሰረት ያደረገ ሰላማዊ ድርድር እንዲካሄድ፣ የኤርትራ መንግስት ሰራዊቱን ከኢትዮጵያ ግዛት በአስቸኳይ ካላስወጣ አስፈጻሚው አካል የሀገሪቱን ሉዓላዊነት ለማስከበርና የኢትዮጵያን ደህንነት ለማስጠበቅ አስፈላጊውን እርምጃ እንዲወስድ የሚያስገነዝብ ነበር። የኤርትራ መንግስት ሳዋ የሚባል የጦርነት ፍሬ ባለማቋረጡ የሚያመርት ተቋም መስርቶ የብሔራዊ ውትድርና አዋጅ አውጥቶ ወጣቱ ወደደም ጠላም እየታፈሰ እንዲሰለጥን አድርጎ ሲዘጋጅ፣ በአንጻሩ የኢትዮጵያ መንግስት በጥልቅ እንቅልፍ ውስጥ ጊዜውን አሳለፈ። የትግራይ ህዝብ ባገኘው መድረክ ሁሉ በሻዕቢያ ልንወረር ነው በማለት ጩኸቱን ሲያሰማ ጆሮ የሚሰጠው አጥቶ ለወረራ ተጋለጠ። መንግስት ጦርነትን መግታት የሚቻለው በሙሉ አቅም ለጦርነት ዝግጅት በማድረግ ነው የሚለውን መሰረታዊ የጦርነት መግቻ ስትራቴጂ ወደ ጎን ብሎ በከፍተኛ መዘናጋት እጅና እግሩን አጣጥፎ ጠበቀ። በመሰረቱ ይህ በሽታ የኢትዮጵያ መሪዎች ለዘመናት ተጠናውቷቸው የዘለቀ ክፉ ደዌ ነው። የኢጣሊያ መንግስት በአድዋ የገጠመውን ሽንፈት ለመበቀል ለ40 ዓመታት ያህል ተዘጋጅቶ በ1928 ዓ.ም. ጦርነት ሲከፍት የኢትዮጵያ መንግስት ሰመመን ውስጥ ነበር። የሶማሊያ ሪፐብሊክ መንግስት በ1956 ዓ.ም. የመጀመሪያውን ወረራ በኦጋዴን ሲፈጽም ለኢትዮጵያ መንግስት ድንገተኛ አደጋ ነበር የሆነበት። ከዚህ ድንገተኛነት መማር ያልቻልነው የደርግ መንግስት አገሪቱ በ1969 ዓ.ም. በሶማሊያ ሪፐብሊክ ስትወረር ምንም ዝግጅት ሳያደርግ ነበር የጠበቀው። ይህ ያለምንም በቂ ዝግጅት የሚደርስብን ድንገተኛ ወረራ በኢህአዴግ የሚመራው መንግስት ዕጣ ፈንታው ሆነ። ይህ ስር የሰደደና በየጊዜው እያገረሸ የሚከሰት ድንገተኛ ወረራ መቼ ሊገታ እንደሚችል መተንበይ አስቸጋሪ ነው። ለነገሩ ከመንግስታትና ከመሪዎች ዕድሜ በላይ ሳይናወጥ ዘመናትን የሚሻገር ተቋም ባልተመሰረተበት አገር ይህ አደጋ ተደጋግሞ እንዳይመጣ ለማድረግ የሚያስችል ምንም ዋስትና የለም። የደርግ መንግስት በሶማሊያ ሪፐብሊክ ከተወረረ በኋላ ነው ወደ ታጠቅ ማሰልጠኛ ማዕከል ግንባታና 300 ሺህ የሚሆኑትን የገበሬ ልጆች መልምሎ ወደ ማሰልጠን የገባው። በትግርኛ አንድ ምሳሌ አለ። ድሕሪ ማይ ናብ በዓቲ ወይም በዝናብ ከበሰበስክ በኋላ ዋሻ ውስጥ መጠለል እንደማለት ነው። ሁሉም መንግስታት በስልጣን ዘመናቸው ያጋጠማቸው በድንገት ጦርነት ወጥመድ ውስጥ የመግባት ዕጣ ለኢህአዴግም ደረሰው።
የኤርትራ መንግስት ወረራውን የሚያካሂድበት ወቅት በግንባር፣ በኮሮችና በክፍለ ጦሮች ተደራጅቶ የሜካናይዝድና የኮማንዶ ልዩ ኃይሎች አሰልጥኖ በ100 ኪሎ ሜትሮች የሚለካ ርቀት ያላቸው ተመጋጋቢ ምሽጎችን በኮንክሪት አስገንብቶና በፈንጂዎች አጥሮ ነበር ወረራውን የፈጸመው እና ወዲያውም የመከላከል ቁመናውን አጠናክሮ የሰራው። በአንጻሩ የኢትዮጵያ መንግስት በሁሉም ከኤርትራ ጋር በሚያዋስኑት መሬቶቹ ላይ ያሰፈረው የተደራጀና የሰለጠነ ኃይል አልነበረውም። ጭራሽ የኤርትራ መንግስት ስትራቴጂካዊ ወዳጅ አድርጎ ነበር የፈረጀው። የኢትዮጵያ መንግስት በድንገት ተመቶ ናላው እንደዞረበት ወዳጅ አገሮችን በመማጸን ለድርድር ዝግጁ መሆኑን አሳወቀ። በዚህ ቅጽበት የኤርትራ ወራሪ ኃይል ይዞታውን በማስፋፋት ወደ አዲያቦ ዘልቆ ከመግባቱም ሌላ በዛላምበሳ፣ በጾረና፣ በቡሬ፣ በአሊቴናና በሁሉም ከኢትዮጵያ ጋር በሚያዋስኑት ቦታዎች እየሰነጠቀ ገባ። የዩኤስ አሜሪካና የሩዋንዳ መንግስታት ተወካዮች ሁለቱን መንግስታት ለማደራደር ጥረት አደረጉ። የኢትዮጵያ መንግስት ሁኔታዎች ከውጊያው በፊት ወደ ነበሩበት እንዲመለሱ ወይም status quo ante የሚል የመደራደሪያ ነጥብ አቀረበ። የኤርትራ መንግስት በበኩሉ በግዛቴ ውስጥ ነው ያለሁት፣ የወረርኩት መሬት የለም በማለት ድርቅ አለ። አደራዳሪዎቹ ለእርቅ የሚሆን መግቢያ መንገድ አጥተው አጣብቂኝ ውስጥ ገቡ። ሽለላና ቀረርቶ የወለደው የጾሮና ውጊያ። ይህ በእንዲህ እንዳለ የኢትዮጵያ መንግስትና የኢህአዴግ ባለስልጣናት ከፉከራና ቀረርቶ ያለፈ ስራ መስራት አልቻሉም። እንዴት በምኒልክ ዘመን ያልተደፈረች ሀገር በእኛ ዘመን ትደፈራለች የሚል መፈክር እያሰሙ አረገዳይ ግፋ በለው ሆነ ውሎና አዳራቸው። የመከላከያ ሚኒስቴር በበኩሉ የክተት ነጋሪት አስጎሰመ። በሁሉም የአገሪቱ ክፍሎች የነበሩትን ጥቂት ተዋጊ አሃዶች ወደ ጦርነቱ ቀጠናዎች ማሰማራት ያዘ። ከዚህ ጎን ለጎን በስሜት የተለጠጠ፣ ከጠላት ኃይል ጋር ያልተመጣጠነና ያልተመዛዘነ የኦፕሬሽን እቅድ ተዘጋጀ። የተዘጋጀው እቅድ የሶስት ግንባር ስምሪቶችን ማለትም የምዕራብ፣ መካከለኛና የምስራቅ ግንባሮች ያካተተ ነበር። በእነዚህ ግንባሮች ስር የተወሰኑ ክፍለ ጦሮች ተመድበው ለኦፕሬሽን ተዘጋጁ። እንደ እውነቱ ከሆነ የኦፕሬሽኑ እቅድ በመሬት ላይ ያሉ ተጨባጭ ሁኔታዎችን አላገናዘበም። መሬት፣ ሎጂስቲክስ፣ የሰው ኃይል ብዛትና ጥራት፣ የተኩስ አቅም፣ የፖለቲካ ዓላማ ዝግጅት፣ የስነ ልቦና ግንባታ፣ የዲፕሎማሲ ስራ በማሟላት የተቀየሰ እቅድ የለም። የጠላትን ሰራዊት ብዛትና ጥረት፣ የታነጹትን ምሽጎች ጥንካሬና በፈንጂ የታጠሩትን ሁኔታ ግምት ውስጥ አላስገባም። በምዕራብና በምስራቅ ግንባሮች የሚካሄዱት ውጊያዎች የማስመሰያና የማደናገሪያ ሆነው ዋና ኦፕሬሽን በጾረና ግንባር ወይም በመካከለኛው ግንባር እንዲካሄድ ነው የታሰበው። ገና ከጅምሩ በእቅዱ ላይ መሰረታዊ ስህተት ነበረበት። የጾረና ግንባርን ለማጥቃት የተመረጠበት ምክንያትም የአየር ርቀት እንደመነሻ በመውሰድ ለአስመራ ቅርብ ነው ከሚል መደምደሚያ ነው። በትክክለኛው የወታደራዊ ሳይንስ መሰረት ሀሳብ ብንመራ ኖሮ ዋና ኦፕሬሽን በምዕራብ ግንባር ነበር መካሄድ የነበረበት። በመሬት አቀማመጥና በተኩስ አቅም ሚዛን የምዕራብ ግንባር ለቀጣይ ድል የሚያሸጋግር ምቹ የማጥቂያ መስመር መሆኑን መረዳት ይገባ ነበር። ሆኖም ግን በሬ ሆይ ሳሩን እንጂ ገደሉን ሳታይ እንደሚባለው ሆነ። ያም ሆነ ይህ በተዘጋጀው የውጊያ እቅድ መሰረት እኔ በነበርኩበት የምዕራቡ ግንባር ተጨማሪ ጥቃቅን ጥናቶች ሳይቀሩ አካሂደን የተሟላ የጠላት መረጃ ከያዝን በኋላ ውጊያውን ጀመርን። ይህ የሆነው በሰኔ ወር 1990 ዓ.ም ነበር። በከፍተኛ ጥንቃቄ በፈንጂ የታጠሩትን ቦታዎች አልፈን በተኩስ ሽፋን ሊቆጣጠሯቸው በተዋቸው ሁለት ጉብታዎች መካከል የነበረውን የሳሳ ቦታ ተጠቅመን የባድመን ሜዳማ ቦታ በሌሊት ተቆጣጥረን የባድመን መንደርና አካባቢውን ያዝነው። ወደፊት የገሰገስነው ኃይላችንን ከኋላ ተጨማሪ ድጋፍ አድርገው ሊያስቆሙት ቢሞክሩም አልቻሉም። በመጨረሻም የሻዕቢያ ኃይል ለዓመታት እዋጋበታለሁ ብሎ የገነባውን ምሽግ ለቆ ከእዙ ሰንሰለት ውጭ ሆኖ ተበታትኖ ፈረሰ። እንደሚታወቀው የሻዕቢያ ኃይል ምሽግ መገንባትና በጉድጓድ ውስጥ ተሽሎክልኮ መዋጋት ካልሆነ በቀር በመሬት ላይ በተንቀሳቃሽ ውጊያ በማድረግ ረገድ አብሮት የኖረ ድክመት አለበት። በመሆኑም የኤርትራ ኃይሎች ምሽግ ለቀው ከወጡ በኋላ እያሳደድን ከመረብ ወንዝ አልፈን እስከ ሸምበቆ እንዲሸሹ አደረግናቸው። በእኛ ጥቃት ክፉኛ ተመተው ከሸሹ በኋላ በመረብ አካባቢ በሚገኙ ተራራማ ቦታዎች ምሽግ እንዲቆፍሩ አስገደድናቸው። ውጊያው ከታቀደለት በላይ ውጤታማ በመሆኑና የሻዕቢያ ኃይል አፈግፍጎ ወደ በረንቱ ዘልቆ በመግባቱ የተፈጠረውን መልካም እድል ይዘን ለጠላት ጊዜ ሳንሰጥ ልንቀጥል በተገባ ነበር። ከመጀመሪያውኑም የምዕራብ ግንባር ከቦታ አቀማመጥ ምቹነትና ከተኩስ አቅም አንጻር እጅግ ተመራጭ መሆኑ የታወቀ ነው። የኦፕሬሽኑ ውጤት ይህንን አረጋግጧል። አጋጣሚውን ተጠቅመን ውጊያውን በመቀጠል ጠላትን ማሳደድ ሲገባን የበላይ አዛዦች በባድመ ምዕራብ ግንባር የተገኘውን ድል ከማስፋት ይልቅ የተገኘውን ውጤት አምክነው በባድመ አካባቢ የነበረውን የተኩስ አቅምና ኃይል አንቀሳቅሰው ወደ ጾረና እንዲሰማራ አደረጉ። ይህ ውሳኔ ከወታደራዊ ሳይንስና ጥበብ ጋር ያልተጣጣመ ስለሆነ ለቀጣዩ ውድቀት መንስኤ መሆኑ ሳይውል ሳያድር ገሃድ ወጣ። በነደፉት የተሳሳተ እቅድ መሰረት ዋናውን የማጥቃት ውጊያ በጾረና ግንባር እንዲጀመር አደረጉ። የኢትዮጵያ ሜካናይዝድ ክፍለ ሰራዊት የተሳተፈበት ውጊያ ዘልቆ የገባበት ቦታ ከመሬት አቀማመጥ አንጻር እጅግ ጠባብ ስለነበር መፈናፈኛ አጥቶ ለሻዕቢያ ጸረ ታንክና የመድፍ ተኩስ ጥቃት እጅግ የተመቻቸ ሆነ። የሜካናይዝድ ክፍለ ሰራዊት ታንኮችና ከባድ መሳሪያዎችና እግረኛ ሰራዊት እግሪ መሃል በምትባል ጠባብ ጅረት እንዲገቡ ተደርገው ሁሉም ከጥቅም ውጭ ሆኑ። ምክንያቱም ተሰባስበው ወደ አንድ ጠባብ ጅረት በመግባት ለጠላት የተኩስ ምት ስለተጋለጡ። ሁኔታውም በዚያ አቋርጦ አስመራ ለመግባት ታስቦና ታቅዶ የነበረ ቢሆንም የተመረጠው አካሄድ ግን ጭራሽ ስህተት ስለነበር ሁኔታው በአጭር ጊዜ ተለወጠ። ከደረሰው ጉዳት በተጨማሪ በሕይወት የተረፈው የወገን ሰራዊት እግሩ ወደ መራው እየሄደ የትግራይን መሬት አልፎ የአማራ ክልል በዚያም መሀል አገር ደረሰ። ከዚያም የተበታተነውን ማሰባሰብ በራሱ ትልቅ ስራ ሆነ። ሞራሉን መጠገንም ከባድ ፈተና ሆነ። በስሜት እንጂ በሳይንስ ያልተነደፈው የውጊያ እቅድ በጾረና ግንባር ውጤት አልባ መሆኑ ተመሰከረ። በዚህ ጥቃት የሰራዊታችን ሞራል ክፉኛ ሲነካ፣ ወድቆ የነበረው የኤርትራ ሰራዊት ሞራል ከፍ አለ። የነበረን ምርጫ እንደ ፊኛ እንድንነፋ ያደረገንን ስሜት ፉከራና ቀረርቶ እስኪሰክን ድረስ ጊዜ ወስደን ማጥናት፣ መገምገምና መዘጋጀት ነበር። ወደዚያ ገባን። የጽሞና ጊዜ ወስደን ከራሳችን ጋር ተነጋገርን። ይቺ የጥፋት እቅድ በጾረና አቋርጦ ወደ አስመራ የመግባት፣ ሰማዩን እያዩ መሬቱን የመርገጥ የጨለማ እቅድ ሆና በምስጢር አዲስ አበባ በመከላከያ መስሪያ ቤት የተዘጋጀች ነበረች። ዋና አዘጋጇም ሌተናል ጀነራል ጻድቃን ገብረትንሳኤ ነበር። እቅዷ ያ ሁሉ ታንክ፣ መድፍ፣ አየር ኃይልና እግረኛ ኃይልን ወደ ስራ አስገብታ ውጤት የማታመጣ እቅድ ስለነበረች ነው። በተግባርም እንደተፈተነችው እግሪ መሃል በምትባል ሸጥ ያን ሁሉ ኃይል አስገብታ መፈናፈኛ በማይሰጥ የኤርትራ ሰራዊት ኃይላችንን ለሞት ሰጥታ ክፉኛ እንድንጎዳ ያደረገችው። እርግጥም እቅዷ 100 ወታደር ያላትን ሻምበል እንኳ ለማዋጋት የማትበቃ ሰነድ ነበረች። ነገር ግን በሺዎች የሚቆጠሩ የኢትዮጵያ ልጆች አስፈጀች። ውጊያዋ ተጀምራ ሰራዊታችን ክፉኛ ተመቶ ሊበታተን ሰዓታት አልፈጀበትም ነበር። በኤርትራ ሰራዊት ታሪክ ያቺ ውጊያ በወርቅ ትቀልማለች። በኢትዮጵያ ሰራዊት የውጊያ ታሪክ ግን ጥቁር ጠባሳ ሆና አልፋለች። በዚያን ጊዜ ሁሉም ግንባሮች በቀጥታ ይመሩ የነበሩት የያኔ የመከላከያ ጠቅላይ ኤታማዦር ሹም በነበሩት በሜጀር ጀነራል ጻድቃን ገብረትንሳኤ ነበር። ዋና ዋና በአቋራጭ ወደ አስመራ ታደርሳለች ተብላ የተመረጠችው የጾረና ግንባርም ጀነራል ጻድቃን ሆያ በሚባል ከጾረና ብዙ ርቀት በሌለው ቦታ የሚመሩበትን ጣቢያና በጣቢያውም ከኤርትራና የአየርና የከባድ መሳሪያ ጥቃት ራሳቸውን የሚያድኑበት በከባድ ኮንክሪት የተሰራ ባንከርና አስተማማኝ ከለላ አዘጋጅተው እንዲሁም በቂ የሚደግፋቸው ባለሙያ ከራሳቸው ጋር አድርገው በቀጥታ በስራቸው ላይ ያሉ አዛዦችን እያገኙ የአውደ ውጊያ ትዕዛዝ የሚያስተላልፉበትን የመገናኛ ሬዲዮ በእጃቸው ይዘው ነበር ውጊያውን ያስጀመሩት። ግን ምን ይደረግ፣ ያሰማሯቸው አዛዦች ሰራዊትና ትጥቅ አንድ ሰዓት ባልሞላ ጊዜ ክፉኛ ስለተመታ ንብረቱ፣ ታንኩና ተሽከርካሪ ወዲያው በኤርትራ ሰራዊት ተኩስ ተቃጠለ። ወደ ሸጡ የገባው ሰራዊትም በብዛት ረገፈ። በሕይወት የቀረው ፊቱን አዙሮ ከጾሮና ጀምሮ እስከ ሰሜን ሸዋ ደብረ ብርሃን ደረሰ። ጀነራል ጻድቃንም አብረውት ከነበሩት ጋር ሻንጣቸውን ሸክፎ አዲስ አበባ ከቻለ። በሕይወት የተረፈ ወታደር ከጾረና እስከ ሰሜን ሸዋ ሊደርስ ምን ያህል ርቀት ተበታትኖ እንደተጓዘና ምን ያህል ኪሎ ሜትሮች እንደሸፈነ ለመረዳት ርቀቱን መለካት ነው። ይህ በሰራዊት መበታተንን ተሸፍኖ ተስፋ ቆርጦ በመሸሽ በዓለማችን እስካሁን ካጋጠሙት የአውደ ውጊያ ክስተቶች ክብረ ወሰን የሰበረ ነው ማለት ይቻላል። እቅዱን ያጸደቁት ጠቅላይ ሚኒስትር መለስ ዜናዊና ውጊያውን የመሩት ጀነራል ጻድቃን የዚሁ ታሪካዊ ወታደራዊ ውድቀት ሁነኛ ባለቤቶች መሆናቸውም የማይካድ ነው። ይህ ሲባል በየደረጃው የነበርነው ወታደራዊ አመራሮችን በልካችን ከተጠያቂነት እናመልጣለን ማለት አይደለም። ከዛ በኋላና ከአዲ ሀገራዊ ግምገማ በኋላም ነበር ጀነራል ጻድቃን ከስራ ውጭ ሊባል በሚችል ደረጃ ለወራት ያለ ስራ ቁጭ እንዲሉ የተደረጉት። ጀነራል ጻድቃን ግን ይህንን የውትድርና ውሏቸው ትዝ ይላቸው ይሆን ወይስ ረስተውታል? ከዚህ ወታደራዊ ሽንፈት በኋላም ነበር በቀጠለው የዝግጅት ስራና በመጨረሻም ሻዕቢያን አቁስሎ የተወው ውጊያ እንዲመሩ ጀነራል ሳሞራ ወደፊት እንዲመጡ የተደረጉት። ነገሩ አስቂኝ የሚያደርገው ሌሎቻችን ገራገር ወታደራዊ መሪዎች አብረን ያለን እየመሰለን ተግባራዊ እናደርገዋለን ብለን ያለን አቅም አሟጠን ያዘጋጀነው እቅድ ይዘን ከአክሱም ወደ አዲስ አበባ ተጉዘን እቅዱን ምንም ሳይቀነስበትና ሳይጨመርበት አቶ መለስና የኢህአዴግ ቁንጮ ሰዎች ባሉበት እቅዱን አጽድቀንላችኋል፣ በእቅዱ መሰረት ሂዱ ተባልን። እዛው እንዳለን ግን በበላይነት በግንባር የሚያስተባብርና የሚመራው ጀነራል ሳሞራ መሆኑ በስብሰባው ተነግሮን ወዲያው ወደ ተግባር ተሰማራን። ወደ ተግባር ስንገባም ቀደም ብሎ እንደተገለጸው በምዕራብ ግንባር የነበረው ግዳጅ ከተገመተው በላይ ውጤት ሲያስመዘግብ፣ በጾረናና ዛላምበሳ ግንባር የተቀመጠው እቅድ ግን ባለበት መክኖ ቀረ። እዚህ ላይ ያለው ትልቁ ሀቅ በወቅቱ እቅዱን በእጃቸውና በቁጥጥራቸው አስገብተውት የነበሩ ሰዎች ሶስት ናቸው። እነሱም ጠቅላይ ሚኒስትር መለስ ዜናዊ፣ ጀነራል ሳሞራ የኑስና ጌታቸው አሰፋ ናቸው። እቅዱ ከግማሽ ርቀት በላይ እንዳይሄድ የሚያደርግ ፖለቲካ ያካተቱበትም እነዚህ ሰዎች ናቸው። ከሶስቱ ውጭ ያለው ሌላው አመራር ለህዝቡ አለን ከማለት የዘለለ ሚና የነበረው አይደለም። ከየሁለቱ ዓመቱ ጦርነት ተንገራግጮ መቆም በኋላና እኔም በመከላከያ ዋና መስሪያ ቤት ለመጀመሪያ ጊዜ ከተመደብኩኝ ጀምሮ ነበር ስለ ጦርነቱ ሳስብ በውስጤ ሲከነክኑኝ የነበሩ ጥያቄዎች ከአቶ መለስ በተገናኘውባቸው አጋጣሚዎች ማንሳት የጀመርኩት። አውደ ውጊያዎች በሕግ ሊገዙ እንደሚገባ እገነዘብ ስለነበር፣ ከአቶ መለስ ጋር በተገናኘውባቸው አጋጣሚዎች በሕግ ማለፍ ስለነበረበት ስለዚሁ የከሸፈው አውደ ውጊያ አነሳላቸው ነበር። የጾረና ከፍተኛ አውደ ውጊያ በሰራዊት መሪዎች ወንጀል የተፈጸመበት ነው። ይሁንና አጸያፊና አስነዋሪ የውጊያ ውሎ መሆኑን አዲ ሀገራዊ ላይ ባደረግነው ስብሰባና ግምገማ አይተነዋል። ታዲያ መከላከያን እንደ ተቋም ለሕግ ተገዢ ለማድረግ ካለው ጥቅምና ለወደፊቱም ሕግ እንዲከበር ካለው አስፈላጊነት አንጻር ለምን በሕግ አይታይም በማለት ሁለት ሶስት ጊዜ ጠይቄያቸው ጭራሽ መልስም አልሰጡኝም። ከዚያም ለያኔው የመከላከያ chief of staff ጀነራል ሳሞራ የኑስ መለስ እንደዚህ ብዬ ደጋግሜ ብጠይቀው መልስ አልሰጣለኝ። ይህንን ወደ ሕግ ካልወሰድን ታዲያ ምን ሕግ ይከበራል ብዬ ስጠይቀው ሳሞራም ሆሆ አልገባህም ማለት ነው፣ እንደዚህ ከጠየክ እኮ ራሱ እሱ ተከሳሽ ሆኖ እንዲቀርብ እየጠየቅከው ነው ያለኸው አለኝ። አባባሉ በሙሉ ስላልገባኝ ሲያስረዳኝም እቅዱን ሰርተው ሲጨርሱ በኋላ በእቅዱ ላይ አስፈርመውታል እኮ። ስለዚህ የጾረና ውጊያ ወደ ሕግ ከተመራ ውጊያ የተመራው እቅዱን ያወጣው ብቻ ሳይሆን ፈራሚውም ነው አብሮ የሚጠየቀው። ስለሆነ መለስ እኔንም ጠይቁኝ ብሎ እንዴት ወደ ሕግ እንዲመራ ያደርጋል አለኝ። በጊዜው ያልኩት ወይ ጉድ ብቻ ነበር። የህወሀት አመራር በ17ቱ ጸረ ደርግ ጦርነት ጊዜ እዛው የነበርን ሁላችን እንደምናውቀው በጾረና ደረጃ ውጊያ በማበላሸት ጉዳት ያስከተለን ይቅርና ከዚያ በጭራሽ ሊወዳደር በማይችል ደረጃ ውጊያ አበላሽታችኋል፣ ተገቢ ያልሆነ ህይወት እንዲከፈል አድርጋችኋል፣ ወዘተ እያለ በጥቃቅን ስህተት በህይወትም ጭምር እየፈረደ ስንት ሰው ሲገድል የነበረ ቡድን ነው። በዚህ በጾረና ደረጃ በተፈጠረ ስህተት የደረሰን ጉዳት ወደ ህግ አንወስድም ሲባል እኔን ሆናችሁ ሁኔታውን ከመገንዘብ ይሰውራችሁ ነው ምለው። ጀነራልነታቸው ውትድርናቸው እንዲህ ያለ መሆኑን ፀሐይ የመታው ሀቅ ሆኖ እያለ ነው እንግዲህ እነ ጀነራል ጻድቃንና ከሱ ጋር ያሉ ጀነራሎች ትግራይ ላይ በነደደው እሳት በምንም ገብተው በየትም ሳይወጡ በዚህ ገብተን በዚህ እንወጣለን እያሉ በዜሮ በተባዛው ውትድርናቸው አይናችን እያየ በመቶ ሺዎች የሚቆጠሩ ልጆቻችንን ከእጃችን ነጥቀው ያስፈጁብን። ካለቁት ወጣቶች ከ80 እስከ 90% ከ20 ዓመት በታች የሆኑና ይችን ዓለም ጭራሽ ያልተዋወቁት ሕፃናት ናቸው። ለኔ በሳህል ቀይ ኮከብ ዘመቻ ይብቃቸው ብዬ በምሽግ ከመቁሰልና ከመሞት ላተርፋቸው ወደ ኋላ አደጋ ወደሌለበት ቦታ ስለዳረኳቸው ተቀጥቼ ከሳህል ከተባረርኩባቸው ሕፃናት ጋር አንድና አንድ ናቸው። እነዚህ በመቶ ሺዎች በዱር በገደሉ እየቀሩ የአሞራ ሲሳይ የሆኑትና በጎርፍ ሳይቀር የተወሰዱት ሕፃናት ምንም የውትድርና እውቀት አልነበራቸውም። ወጣቶቹና ለውትድርና ከእድሜ በታች የሆኑት ይቅርና ሕይወታችንን ሙሉ ወታደሮች፣ ጀነራሎች፣ ኮሎኔሎች ወዘተነን የሚሉት በየቀኑ በጎቹንና ፍየሎቹን በጅብ እንደሚያስበላ እንደ ሰነፍ እረኛ ወጣቱን እንደ እንስሳ በየአቅጣጫው እየነዱ ከማስፈጀት ሌላ ምን ሰሩ? ይባስ ብሎ ወጣቱ ፊት ለፊቱ በጎኑ የሚመጣ እሳት ከሰማይ የሚወርድ ነበልባል አስቸግሮት መፍትሄ ፍለጋ ወደ ኋላ ወይም ወደ ጎን ከተንቀሳቀሰ ፈርቷል በሉት ግደሉት፣ ለትግራይ ያልሆነ ለማን ሊሆን እያሉ ገዳዮች እየመደቡ የፈጁት የወጣቱ ሕይወቱን ብዙ ነው። ህዝቡንና ትውልዱን ግን ሲንቁት። በዚህ መሰረት ከጾረና ውድቀት ጥቂት ቀናት በኋላ በሰሜን ምዕራብ ትግራይ በአዲ ሀገራዊ ወታደራዊና ፖለቲካዊ ኃላፊዎች የተገኙበት ስብሰባ ተካሄደ። ጠቅላይ ሚኒስትር መለስ ዜናዊ አብዛኞቹን ሚኒስትሮች፣ የኢህአዴግ ስራ አስፈጻሚ ኮሚቴ አባላትና የኮማንድ ፖስት አባላትን ይዘው የመጡ ሲሆን በሶስቱም ግንባሮች የነበርነው ወታደራዊ አመራሮች በስብሰባው ተሳትፈናል። ለአንድ ሳምንት ያህል የተካሄደውን ኦፕሬሽን በዝርዝር ከገመገምን በኋላ እቅዱ መሰረታዊ ጉድለት እንደነበረበት መግባባት ላይ ተደረሰ። በመቀጠል በአዲስ መልክ ጊዜ ተወስዶ በቂ የሰው ኃይል ሰልጥኖ በስምሪት ላይ የሚገኘው ሰራዊትም የአቅም ግንባታ ስራ አካሂዶ የአየርና የምድር የተኩስ አቅም ተሟልቶ ግንባርና ደጀን የሚቀናጅበት የሎጂስቲክ አቅም የሚደራጅበት ሁኔታ ተፈጥሮ ጦርነቱ እንዲቀጥል ውሳኔ ላይ ተደረሰ። በእኔ እይታ ለጾረና ሽንፈት መነሻ የሆኑትን መሰረታዊ ምክንያቶች በምናጤንበት ጊዜ ከወታደራዊ ጉዳይ የዘለሉ ሌሎች ፖለቲካዊ ጉዳዮች ጠንቅ መሆናቸውን እገነዘባለሁ። አንደኛው ጉዳይ የራስንና የጠላትን አሁናዊ አቅም በሳይንሳዊ መንገድ መገምገም አለመቻል ነው። ይህ ጉዳይ ለወታደራዊ አዛዦች በሂደት ግልጽ የሆነላቸው ቢሆንም በስራ አስፈጻሚ መንግስትና በኢህአዴግ አመራር ግን እውነታውን ለመቀበል ፍላጎቱም ዝግጁነቱም አልነበረም። የምኒልክ አገር ታላቁ አገር እንዴት በትንሽ አገር ተደፈረች በሚል ውሃ የማይቋጠር ስሜት ታውረው መዝለቅን ምርጫቸው አደረጉ። ከዚህ አልፈው ሙያዊ በሆነው ወታደራዊ ጉዳይ ጣልቃ እየገቡ ማደናቀፍ የዕለት ተዕለት ስራቸው ሆነ። ከዚህ በተጨማሪ የፓርቲና የመንግስት ሚና መደበላለቅ የሚያስከትለው መዘዝ ምን ያህል አስከፊ እንደሆነ መገንዘብ ቻልን። በተቋቋመው ኮማንድ ፖስት ውስጥ የፓርቲ ወይም ኢህአዴግ አመራሮች አባሎች እንዲሆኑ በመደረጉ ሂደቱን በሙያዊ ነጻነት የመምራትን ነገር አስቸጋሪ ማድረጉ አልቀረም። የኢህአዴግ አመራሮች በአንድ በኩል የመንግስት አካላት፣ በሌላ በኩል ወደ ግንባሮች እየተመላለሱ የተለያዩ አቋሞቻቸውን ማንጸባረቁን ቀጠሉበት። ይህም የአቋም ልዩነት በግንባሩ ለነበርነው አዛዦች ፈተና ነበር። አንዱ ወገን ማንኛውንም አይነት ኪሳራ በመክፈል በአስቸኳይ ጦርነቱን መፈጸም ይፈልጋል። ሌላኛው ወገን ደግሞ ጊዜ ወስዶ ተዘጋጅቶ በሰከነ ሁኔታ ጦርነት እንዲካሄድ ይጥራል። ለሰላማዊ ውይይትና ድርድር እድል መስጠት የሚፈልግ ወገንም አለ። ሰላማዊ መፍትሄና ድርድር የሚባሉ ቋንቋዎች መስማት አንፈልግም የሚል ቡድንም በተጻራሪ ረድፍ ተሰልፏል። በእንደነዚህ አይነት በተዘበራረቀ ሁኔታና በሽንፈት አንድ ዓመት አለፈ። በመጨረሻም በአዲ ሀገራዊ ስብሰባና ግምገማ ውሳኔ መሰረት ከዓመት በላይ ጊዜ በመውሰድ አስፈላጊው ዝግጅት ከተደረገ በኋላ በግንቦት 4 ቀን 1992 ዓ.ም በሶስቱም ግንባሮች በባድመ፣ ጾረናና ዛላምበሳ የተቀናጀ መጠነ ሰፊ ማጥቃት ተካሄደ። እኔ በተሰለፍኩበት የምዕራብ ግንባር ኦፕሬሽን ከጠበቅነው በተሻለ ፍጥነትና አፈጻጸም ነበር የተካሄደው። አንዳንድ ጠበብቶች በተገቢው ጊዜ ስሜትን ካልተቆጣጠርከው ስሜት ተመልሶ አንተነትህን ስለሚመራ ለብዙ ስህተት ይዳርጋል ይላሉ። በመጀመሪያው ዓመት የኤርትራ ጦር ድንገት ሲወረን ተደናግጠንና ድንጋጤ የወለደውን ስሜት ይዘን በስሜት እየወሰንን ገባንበት። በስሜት ስትመራና ስትወስን ያለውን ጣጣ ቀምሰን የተወሰነም ቢሆን ተረጋግተን ወደ ውሳኔና ስራ ስለገባን ቢያንስ ተረጋግተን የወሰንነውን ያህል ውጤት ባናመጣም በመጀመሪያ ዓመት ከነበረው ውጤት ጋር ሲነጻጸር የተሻለ ውጤት ግን አግኝተንበታል።
ቀጣዩን የትረካውን ክፍል ለማድመጥና በቋሚነት ለመከታተል ቀጣዩ የትረካው ክፍል ሲለቀቅ ማሳወቂያ እንዲደርሶት ቻናሉን subscribe እና share ያድርጉ። የደወል ምልክቱን ይጫኑ።